ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይኸውላችሁ አሁን ደግሞ እንጀራ እየጋገርኩ ነው። ያው እንግዲህ ከሱቢ ቀደም ብዬ ነው አሁን እየጋገርኩ ያለሁት። ምክንያቱም ጠዋት ላይ እንግዲህ መብራቱ በጣም አሪፍ ነው እና ፓወሩ ለዛ ብዬ ነው። እስኪ አሁን ያስፈጨሁትን ዱቄት ላሳያችሁ እንጀራውን ማለት ነው። ገና ትናንት ወዲያ ነው ምናምን የተፈጨ ነው። በጣም ቆንጆ ነው። ያው ግን ስልኩ ላይ ጸይሟል እንጂ በጣም አሪፍ እንጀራ ነው እላችኋለሁ። እኛ ባይ ይኸውላችሁ እንግዲህ ያው ዘንድሮ አልሐምዱሊላህ ረብል ዓለሚን ጤፉ ምናምን እንደዚህ እህሉ አንዳንድ ቦታ ላይ ነው እንጂ ያው ተበላሽቷል ማለት ነው። ጤፉ በተለይ አፈር መሆን ብቻ ሳይሆን እንግዲህ ዝናቡ አፍርቶ መሬት ላይ ስለመታው ካፈራ በኋላ ማለት ነው መሬት ላይ ስለመታው በጣም የመሽተት ባህሪ ደህና ጤፍ የባለፈው አመት ምናምን ነው እንጂ የዘንድሮ ጤፍ እንደው ከስንት አንድ ነው እንጂ የሚገኘው አይገኝም። ደህና ጤፍ ማለት ነው። ሁሉም አንድ አይነት ነው። በዛ ላይ ደግሞ ማሽላ ምናምን ራሱ ወደ ታች ወደ ቆላ አካባቢ ያለው ነው የተሻለ የሚባለው እንጂ የአካባቢ ያለው በጣም ተጎድቷል ማለት ነው። እና ሀባይቢ ጤፉ ደግሞ ይህንን ይመስላል። ያው ተበላሽቷል ምናምን ያልኳችሁ ያን ያህል አይደለም፣ መልኩም ሁሉ ነገሩ እንደ ድሮ አይደለም። በዛ ላይ ደግሞ አሁን ዘመናዊ መውቂያ መጥቷል። ጤፍ ድሮ እንትን አውድማ ወጥቶ ምናምን ተረብርቦ እንደዚህ ነበር የሚወቃው። አሁን ግን ከስንት አንድ ያኔ ከመቶ 25% ማለት ይችላሉ ነው እንጂ በአውድማ የሚጠቀመው ኬንዳ ነው። ኬንዳ ሙሉ በሙሉ ይነጠፍና ያኔ ወይም 12 በ12 ወይም 11 በ12 ከዛም በላይ ትንሽ የሚያሰራልና በዛ ነው የሚወቃው ማለት ነው። ስለዚህ ደቀደቁም ሁሉም ኬንዳው ላይ ስለሚሆን ሁሉም በአንድ ላይ ይቆጠራል ወደ ኪሻውና ወጪ ይኖረዋል ማለት ነው። እንደ በፊቱ አይደለም። ግን አውድማው የበፊቱ ደቀደቁንና እብቁ ምናምን ያስቀረው ነበር ይላሉ እና አሁን ላይ ግን ያን ያህል አይደለም። እና ዝናብ ባይመታው ዞሮ ዞሮ አይከፋም ነበር፣ ወጪው አይከፋም ነበረ። ያው ይሄን ላሳያችሁ የፈለኩት በዋናነት ትዕዛዝ ምናምን እንደዚህ ሲኖር ያኔ የኛ ችግር ምናምን ሳይሆን እኔ በነገራችን ላይ ጥሩ ነገር መግዛት እወዳለሁ። ለብሩ ብዙም እንትን ማለት ምክንያቱም የማያስወቅስ ነገር ማለት ነው። ግን በሀገሩ የመጣ ከሆነ ምንም ማድረግ አይቻልም። እና ማሽላም ደግሞ እንደዚሁ በቃ በአሁኑ ሰዓት የኛ ሀገር ማሽላ ያኔ normal የምንጠቀመው እምነታችን ምናምን የምንጠቀመው ጅጉርቲው ማለት ነው። አሁን ቀይ ሆኗል፣ እንጀራው ቀይ ነው። በቃ እንዳለ ማግድ መጥቶታል። እና ያው አንዳንድ ቦታ ቅድም እንዳልኳችሁ አንዳንድ ቦታ ነው ደህና የሚባለው ማለት ነው። እና ያው በሀገሩ የመጣው ነገር ስለሆነ በሀገር የመጣ ነው ያኔ አለ ደህና ጥሬ። አሁን ለምሳሌ ዋጋውን እራሱ ትጠይቁኛላችሁ በግል። አሁን ላይ የኔ አሁን እንጀራውን ያሳየኋችሁ 90 ብር ነበር ሐሙስ። ቅዳሜ ደግሞ እንደዚህ የሚያሻጩ ስለሚበዛ 80 80 ነው የተገዛው።
ቆንጆ ተብሎ ነው ማለት ነው። በጣም አሪፍ ጅጉርቴ ነው። ወደታች ከወደታች ወደ ቆላው የመጣ ነው እና በጣም ምርጥ ነው። እሱ እንጀራው አይቀላም። ግን ይሄ 60 ብር እንደዚህ የሚሸጠው ሲያዩት ዛቱ ደህና ቢሆንም ውስጡ እንጀራው ቀይ ነው ማለት ነው። በእኛ ሀገር አካባቢ እንትን ያለው ቀይ ሆኗል እንጀራው እና ዋጋውም ይለያያል እላችኋለሁ። ሀባይብ ያው ብዙም የዘንድሮ እንኳን እህል ትንሽ እንደው የሚያምር ነገር አይደለም ማለት ነው። እና እንጀራውን ደግሞ ቅድም እንዳያሳየኋችሁ ጤፉ ይኸው ነው፣ ግን እንትኑ ማሽላው ግን ይለያል። እናም ደግሞ ብዙም አላበዛሁበትም ማለት ነው ማሽላውን። እና ኢንሻአላህ ይህንን ይመስላል ሀባይቢ፣ አብሽሩ። እንግዲህ በመኸር ለቤተሰብ ገዝታችሁም እንትን የምትሉ ካላችሁ ያኔ ዋጋው አሁን የነገርኳችሁ ይመስለኛል። ጤፉ 155ም እንደ ጤፉ ጥራት ይወስነዋል። ይህ በቋሚነት በአንድ ዕቃ አይነት አይደለም የሚሸጠው፣ እንደ ሀብቱ ነው ብሏል ያገሬ ሰው። እንደ ሀብቱ ነው ማለት ነው፣ እንደ እቃው ነው። እና 160 የሚሸጥ ጤፍ አለ፣ 168 ብር እንደዚህ 150 155 የሚሸጥ አለ። አሁን ላይ ይህ ነው ዋጋው። እንግዲህ የጅጉርቴውንም ነግሬያችኋለሁኝ። ያው አይቆምም ወይ ወደ ታች ወይ ወደ ላይ ማለቱ እንትን ያው አቅጣጫውን ከያዛችሁት በቂ ነው ለማለት ነው። እና እንጀራው ይህንን ይመስላል እንግዲህ ጨራርሻለሁ ጋግሬ ያኔ ማሻአላ ነው። ሀታ ራሱ በዚህ በመብራቱ የሚጋገረው እና በምጣዱ አንድ አይደለም። ይሄ ፓወሩ ቅንስ ጨመር ስለሚያደርግ እንጀራው ሸክሉ ይቀያየራል። ግን የምጣዱ አንድ ወጥ ስለሚሆን በጣም ማሻአላህ ነው የሚሆነው በበለጠ ማለት ነው። ግን አሁን ይሄ በመብራቱ በኤሌክትሪኩ ምጣድ ራሱ የተጋገረው ራሱ አልሐምዱሊላህ በጣም አሪፍ ነው፣ ለስላሳ ነው። ያው ቪዲዮ ላይ ትንሽ ጽይምና ቢታይበትም normal እንደዚህ እኔ አሁን የማየው ጥሩ እንጀራ ያኔ ነጭ ነው። ያኔ ደህና መካከለኛ color ነው። በጣም ነጭ እንደ ጀምየውና እንደ ሩዝ እንጀራ ሳይሆን እንደ በቀሎ ሳይሆን normal መልክ የያዘ ነው እላችኋለሁኝ። ያው ያነ የጅጉርቴው 60 ብር 50 ብር ይሸጣል የምላችሁ እንጀራው በጣም ቀይ ነው፣ ቀይ ነው ማለት ነው። እና በተረፈ አብሽሩልኝ ሀባይቢ። ሰላም አለይኩም ወራህመቱላሂ ወበረካቱ።